ጌታ ሆይ እናመሰግንሃለን። አንተ እጅግ መልካም አምላክ ስለሆንክ፣ ይህንን የተቀደሰ ጊዜ ስለሰጠህን፣ ጌታ ሆይ በቃልህ ዙሪያ ደግሞ ስለተሰበሰብን፣ እግዚአብሔር አምላካችን ሆይ አንተ እንድታስተምረን፣ አንተ እውነትህን እንድትገልጽልን በኢየሱስ ስም እንለምንሃለን። እግዚአብሔር አምላካችንና አባታችን መድኃኒታችን ሆይ ለእኔም ጌታ ሆይ አንደበት እንድትሆነኝ፣ ጌታ ሆይ አንደበት እንድትሰጠኝ፣ ቃልህን መግለጽ የምችልበትን አቅም እንድትሰጠኝ በጌታ በኢየሱስ ስም እለምንሃለሁ። ወገኖችም ደግሞ በሚገባ ቃልህን መረዳት እንዲችሉ ሁላችንንም መንፈስህ እንዲያስተምረን እንለምንሃለን። እግዚአብሔር አምላክ ሆይ ያንተ በመካከላችን መገኘት እንዲሰማን እንለምንሃለን። እግዚአብሔር ሆይ በማስተዋል፣ በጥበብ፣ በፍቅር፣ በእውነት በፊትህ ጌታ ሆይ እንድናመልክህ ቃልህን እንድንማር አንተ እርዳን። ስለሰማን እጅግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ይህንን ክፍል ነው ዛሬ አሁን ያነበብነውን ክፍል የምንመለከተው። ጳውሎስ በዚያን ዘመን የነበረውን ሁኔታ በመመልከት ለቆሮንቶስ ቤተክርስቲያን ወይም በቆሮንቶስ ላሉ አማኞች፣ በቆሮንቶስና በዚያ አካባቢ ላሉ አማኞች ስለ ጋብቻ ሁኔታ፣ ከሴት ጋር ስለመገናኘት ሁኔታ ማብራሪያ ይሰጣል። ማብራሪያ እንዴት እንደሰጠ እንግዲህ እንመለከታለን። ያን ጊዜ የነበሩት ሁኔታዎች በጣም አስቸጋሪ ስለነበሩ፣ ጊዜያዊ የሚሆኑ ችግሮችም ስለሚኖሩ፣ ከዚህ የተነሳም ደግሞ ራስን መግዛት፣ አለማግባት፣ ከሴት ጋር አለመገናኘት እና እነኛ ያሉትን ነገሮች ሁሉ ሲጠቅስ እንመለከታለን። እና የቆሮንቶስ ሰዎች ለጳውሎስ ከጻፉለት ደብዳቤ በመነሳት ነው። ከጻፉለት ደብዳቤ በመነሳት ነው። ቁጥር 1 ላይ እንደምንመለከተው ስለዚህ ስለጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላል። ስለጻፋችሁልኝ ደብዳቤ ጽፈውለታል። ያን ደብዳቤ እንዴት ጻፉለት ወይም የትኛው ደብዳቤ ነው ስለዚያ የሚያወራው የሚለውን ሐሳብ እዚህ ላይ አናገኘውም። ምናልባት አንዳንድ የመጽሐፍ ቅዱስ መርማሪዎች እንደሚናገሩት በጠፉት መጽሐፍቶች ላይ ሳይጽፍላቸው አይቀርም። በእነኛ ላይ ሊሆን ይችላል። ምክንያቱም ባለፈው እንደተመለከትነው አንድ ወይም ሁለት ወይም ሶስት ለቆሮንቶስ ቤተክርስቲያን የተጻፉ መልእክቶች አልተገኙም የሚል ሐሳብ ተነጋግረን ስለነበረ ምናልባት ከዚያ አኳያ ሊሆን ይችላል። እና በቆሮንቶስ ቤተክርስቲያን ሁለት አይነት ችግሮች እንዳሉ ወይም ሁለት አይነት አጀንዳዎች እንዳሉ እንመለከታለን። አንደኛው ራስን ያለመግዛት ሁኔታ ነው። ሌላው ደግሞ ኢሞራላዊ የሆነ አጀንዳዎች አሉ። እነኚህን ለማስታረቅ፣ እነኚህን ለማግባባት፣ በእነኚህ ላይ ጠንከር ያሉ ሀሳቦችን ለመስጠት ሐዋርያው ጳውሎስ ስለ ጋብቻ የሰጠውን መመሪያ እንመለከታለን። እንግዲህ ጳውሎስ ለዚህ ምላሽ የሚሰጠው ሁሉም ከእግዚአብሔር የተሰጠው ካልሆነ በስተቀረ ቢያገቡ ጥሩ ነው ወይም ባያገቡ ጥሩ ነው እያለ ሁለት ሀሳቦችን ይናገራል። ስጦታው ካላቸው ባያገቡ ይሻላል፣ ስጦታው ከሌላቸው ደግሞ ያግቡ። ሲያገቡም ደግሞ በስርዓት እንዴት መኖር እንዳለባቸው መመሪያዎችን ይሰጣል። እንዴት መመላለስ እንዳለባቸው፣ እንዴት በትዳራቸው ውስጥ መኖር እንዳለባቸው። በተለይ ሐዋርያው ጳውሎስ ቁጥር 8 ላይ እንደሚናገረው ራስን መግዛት ካልቻለ ቢያገባ ይሻላል እና ግን ባያገቡ ደግሞ እወዳለሁ። ትልቁ አማራጩ የሐዋርያው ጳውሎስ ምንድነው? ባያገቡ እንደኔ ቢሆኑ ይሻላል ይላል። ምን ማለት እንደሆነ እንግዲህ ወደፊት እንመለከተዋለን። ምን ማለት ነው? አታግቡ ማለት ወይም ባያገቡ ይሻላል። ትልቁ አማራጭ የሰጠው ምንድነው? ባያገቡ ይሻላል የሚል ነው። ቢቻል ሁላችሁም ባላችሁበት ሁኑ፣ ባላችሁበት ቁሙ፣ ባላችሁበት እንዳላችሁ ብትሆኑ ይሻላል፣ ባታገቡ ይሻላል። ሴትን ባትነኩ፣ ከሴት ጋር ግንኙነት ባታደርጉ ያ የተሻለ ነው እያለ ይናገራል። ስለዚህ ይሄ ደግሞ ምናልባት አጠቃላይ መርህ ላይሆን ይችላል። ምክንያቱም አጠቃላይ መርህ ላይሆን የሚችለው ምንድነው? ለጊዜያዊ መፍትሄ ለመስጠት ሐዋርያው ጳውሎስ ይህንን እንዳለ ብዙ ሰዎች ይናገራሉ። ለጊዜያዊ መፍትሄ ነው እንጂ ይህንን ያለው አታግቡ ማለቱ አይደለም። ጋብቻን እየከለከለ አይደለም። ደግሞም ሐዋርያው ጳውሎስ ጋብቻን እንደማይከለክል በትክክል ማወቅ ይቻላል። ጋብቻን አይከለክልም። ለምን ነው የማይከለክለው? ስለ ጋብቻ በጣም ሰፊ ትንታኔዎችን ስለሰጠ ማለት ነው። ሰፊ ትምህርቶችን ስለሰጠ ማለት ነው። ግን ይህንን ያለበት ምክንያት በጊዜው ስለነበረው ከባድ ስደት ጋር የተገናኘ ነው።
በዘመኑ በዚያን ጊዜ የነበረው በጣም ከባድ ስደት ከፊታቸው ስለሚገጥማቸው በዚያ ስደት ውስጥ ከመሆን አለማግባት የተሻለ ነው የሚል ሀሳብ ነው የሚናገረው የሚል ሀሳብ አለ። ደግሞም በተለይ ሰፋ ባሉ ግዛቶች ውስጥ፣ በሶስት ግዛቶች ውስጥ በተለይ ከባድ ስደት እንደነበረ፣ ተከትሎ የሚመጣ ስደት እንደነበረ ይህንን ከዚህ አኳያ ይህን እንደተናገረ ማየት እንችላለን። ዝቅ ብለን ማለት ነው። ምናልባት እዚህ ላይ ባይሆንም ከአንዳንድ የታሪክ ጽሑፎችና ከአንዳንድ ታሪኮች ከምናገኛቸው ሀሳቦች የተነሳ ማለት ነው። እና በቆሮንቶስ ውስጥ ሌላው በቆሮንቶስ አካባቢ በጣም ከባድ የሆነ የሐሰት ትርክት ነበረ። የሐሰት ትርክት ስላችሁ፣ የሐሰት አስተምሮ ስላችሁ ዓለምንና እንዲሁም ደግሞ ክርስትናን ያቀላቀለ፣ መንፈሳዊውንና ስጋዊነትን ያደባለቀ የተበላሸ አስተሳሰብ ነበር። እና ምናልባትም ለዚህ የሰጡት ለዚህ ይህንን እንደዚህ ያለ ችግር እንዳለ፣ በቤተ ክርስቲያን ውስጥ የዚህ አይነት ችግር ተነስቶ እንደነበረ ለሐዋርያው ጳውሎስ የነገሩት የቆሎኤ ቤተሰቦች ወይንም እስጢፋኖስ ቤተሰቦች ወይንም ደግሞ እነ ፍሬምናጦስ እነሱ ሊሆኑ ይችላሉ። ምክንያቱም በቆሮንቶስ እንደዚህ እንደዚህ ያለ ችግር ተፈጥሯል ብለው ይህን መልእክት ለዚህ ደግሞ ማስተካከያ እንዲሰጥ ለሐዋርያው ጳውሎስ እንደጻፉለት እናያለን። ስለዚህ ዋናው ጥያቄ የሚነሳው ነገር ምንድን ነው? ሐዋርያው ጳውሎስ ስለ ጋብቻ ይህን ያክል ያስጨነቀው ነገር ምንድን ነው? ባታገቡ ይሻላል እያለ ወይንም ወንድ ከሴት ጋር ባይገናኝ ይሻላል፣ ሴትም ባይነካ ይሻላል የሚለው እነማንን ነው የሚል ጥያቄዎች ሊነሱ ይችላሉ። አንዳንድ አዳዲስ አማኞችን ይሆን እንዲህ እያለ ያለው የሚል ጥያቄ ይነሳል። ሌላው ነፃነት አለን ብለው እንደፈለጋቸው ለሚሆኑት ነው ይህንን መመሪያ እየሰጠ ያለው ወይስ የተአቅቦነት ችግር ያላቸው፣ የመታቀብ ራስን የመግዛት ችግር ላለባቸው ሰዎች ይሆን ይህን እያለ ያለው ወይስ ከቤተ ክርስቲያን አስተምሮ ወይም ከቤተ ክርስቲያን አጀንዳ ጋር የተያያዘ ነው የሚል ጥያቄዎች ይነሳሉ። እና እንግዲህ ከሴት ጋር አለመገናኘት ወይም ከሴት ጋር ሴት አለማግባት ወይም ሴትን አለመንካት መልካም ነው እያለ ይናገራል። እና ይሄ መልካም ነው ያለበትን መንስኤውን ምክንያቱን በደንብ ማወቅ ያስፈልጋል ማለት ነው። በዚህ ጽሑፍ ውስጥ መሰረትም ፍቺው የሚሆነው የአንድን ወገን ወይም አንድን ግለሰብ የሚያመጣበትን ችግር በቤተክርስቲያን ላይ ብቻ ሳይሆን በአንድ ግለሰብ ላይ የሚያመጣውን ችግር የሚያሳይም ሊሆን ይችላል። ይሄ ችግር ደግሞ በግለሰቡ ላይ ቢሆንም ግን በአጠቃላይ በማህበረሰቡ ውስጥ የሚመጣ ችግር ሊኖር ይችላል። ስለዚህ ከዚህ የተነሳ ከሴት ጋር ባይገናኝ ወይም ባያገባ ይሻላል። ምናልባት በዚህ ዘመን አታግቡ የሚል ትምህርት ወደ ቤተክርስቲያን ቢመጣ አታግቡ፣ ወጣቶችም እንዳታገቡ፣ ሌሎቻችሁ እንዳታገቡ ብትባሉ ምን ምላሽ እንደሚኖራችሁ አላውቅም። ማንም ሰው የሚቀበለው አይመስለኝም። ለምንድን ነው ታዲያ ሐዋርያው ጳውሎስ አታግቡ የሚለው? ለምን ነው ከሴት ጋር አትገናኙ የሚለው? ለምንድን ነው ታዲያ ሴትን አትንኩ የሚለው? ለምንድን ነው? ለምሳሌ ይሄ ጋብቻ የእግዚአብሔር ሕግ ነው። እግዚአብሔር መጀመሪያ የፈጠረው ተቋም ጋብቻ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ የሚመቸውን ረዳት እንፍጠርለት። በዘፍጥረት ምዕራፍ 2 ቁጥር 18 ላይ የእግዚአብሔር ተቋም ነው። ጋብቻ የእግዚአብሔር ተቋም ነው። እግዚአብሔር የደነገገው ነው። ስለዚህ ስለ ጋብቻ እግዚአብሔር ብቻ ሳይሆን ሐዋርያው ጳውሎስም ጥንቅቅ አድርጎ አስተምሯል። በደንብ አስተምሯል። የጋብቻን ክቡርነት፣ የጋብቻን አስፈላጊነት ጳውሎስ በአጠቃላይ አለማግባት ላይ ያተኮረ ሆኖ ችግር አለው እያለም አይደለም። ግን ጋብቻ ለጊዜው መቆም አለበት። ቅድም እንደነገርኳችሁ ከስደቱ አኳያ ሊሆን ይችላል። በጋብቻ ውስጥ ግን የሚደረጉ ነገሮች አሉ። ማለት በትዳር ውስጥ የተራክቦ ስርዓትን መፈጸም ከእግዚአብሔር የተሰጠ ስለሆነ ይሄ መልካም ነው።
ትክክል ነው። በትክክል ግን መደረግ አለበት እያለ ነው። ተራክቦ የእግዚአብሔር ስጦታ ነው። ከእግዚአብሔር የተሰጠ ስጦታ ነው። ይሄ ደግሞ ስርዓቱን ጠብቆ ከሆነ፣ ቅድስናን ጠብቆ ከሆነ፣ በትክክለኛው መንገድ የሚፈጸም ከሆነ፣ በጋብቻ ውስጥ የሚፈጸም ከሆነ ይሄ በጣም የተቀደሰ ነው እያለ ነው። በዚህ ክፍል ላይ ቢያንስ ሁለት ጥያቄዎችን ወይም ከዚያም የሚበልጡ ጥያቄዎች ሊነሱ ይችላሉ። ግን ሁለቱና ሶስቱን ላንሳ። ባላችሁበት ቆዩ ወይንም ሰው ከሴት ጋር ባይገናኝ መልካም ነው። ምን ማለት ነው? ለምንድን ነው? ምን ማለት ነው? እንደዚህ ማለት ባላችሁበት ቆዩ ማለት። ሌላው ጥያቄ የሚነሳው ጳውሎስ ደግሞ ሳያገቡ እንደኔ ቢሆኑ መልካም ነው ብሏል። ምን ማለት ነው? ጳውሎስ ራሱ ሚስት አላገባም ነበር ወይ? ሚስት አግብቷል ወይስ አላገባም የሚሉ ጥያቄዎች ይነሳሉ። እስቲ እነዚህን ነገሮች እንመልከት። ቁጥር 1 ላይ እንደተመለከትነው፣ ከአሁንም በፊት እንደተመለከትነው ከሴት ጋር አለመገናኘት መልካም ነው፣ ወደ ሴት አለመድረስ መልካም ነው። በተለያዩ ትርጉሞች ያሉትን ነው። በ1954 አለመገናኘት ይላል። እንዲሁ ደግሞ በ1993 አዲሱ መደበኛ ትርጉም ደግሞ ባይደርስ፣ ወደ ሴት ባይደርስ የሚል ሀሳብ አለው። ሌላው የስላሴያውያን መጽሐፍ ቅዱስ ትርጉም ደግሞ አለማግባቱ መልካም ነው ይላል። አለማግባቱ መልካም ነው ይላል። አለማግባት፣ አለመድረስ፣ አለመገናኘት የሚሉ ሀሳቦችን ያሳይናል ማለት ነው የተለያዩ ትርጉሞች። ስለዚህ በዚያው ቢኖሩ፣ ዝቅ ብሎ በቁጥር 6 እና 7 ላይ እንደምንመለከተው በዚያው ቢቆዩ፣ ሳያገቡ ቢሆኑ ቢኖሩ መልካም ነው የሚል ነገር ይናገራል። ስለዚህ አንደኛው ሀሳብ ወይም አንደኛው ውጫዊ መረጃ እንደምናየው ከሆነ ሶስት ሰፋ ያሉ ታላላቅ ግዛቶችን ያካለለ ከባድ ስደት ነበረ በዚያን ዘመን። በዚህ ስደት ውስጥ አማኞች ችግር ይገጥማቸዋል። በትዳር ውስጥ ቢሆኑ መቼም ከቤተሰብ ጋር መሰደድ እና ብቻ መሰደድ ምን ያክል ቀላል እንደሆነ ወይም ምን ያክል ከባድ እንደሆነ ሁላችንም እንገምታለን ብዬ አስባለሁ። ከቤተሰቦቻችሁ ጋር ከምትሰደዱ ብቻችሁን ብትሰደዱ ይቀላችኋል ወይም ይሻላል ብዬ አስባለሁ። መከራዎችን ብቻችሁን በራሳችሁ ላይ ብቻ ቢደርስ፣ በልጆችና በባለቤቴ ላይ ከሚደርስ ይልቅ በእኔ ላይ ብቻ መከራው ቢያልፍ የተወሰነ ይሻላል። ያው እኔም በመከራ ውስጥ ልለፍ ማለት አይደለም፣ ነገር ግን ከባድ ነው እና ጓዜን ጉዝጓዜን እያልን ለመሰደድም ወይም ለመሸሽም ሆነ እንደዚያ እንትን ለማለት በጣም አስቸጋሪ ስለሆነ ምናልባት ይህን ሊሆን ይችላል። ደግሞ የሚሆን የሚመስል ነገር አለው። ጳውሎስ አለማግባት የተሻለ መሆኑን የተናገረው ምናልባትም ከዚህ አኳያ ሊሆን ይችላል እና የዚህ አይነት አመለካከት አለ። ሌላው ቤተ ክርስቲያን በስደት ላይ ስለነበረች ነው። በግለሰብ ላይ ብቻ ሳይሆን አጠቃላይ ቤተክርስቲያን በስደት ላይ ስለነበረች ከዚህ አኳያ ነው። ሌላው ከሴት ጋር አለመገናኘት መልካም ነው ወይም ወደ ሴት አለመድረስ ጥሩ ነው እያለ እየተናገረ ያለው በቆሮንቶስ ከነበረው ልቅ የዝሙት እርኩሰት የተነሳ እንደሆነ ይናገራል። በተለይ አዲሱ መደበኛ ትርጉም የግርጌ ማስታወሻው ማየት ትችላላችሁ። አዲሱ መደበኛ ትርጉም ብዙዎቻችሁ እንዳላችሁ ስለማቅ ከዚህም ጋር የተያያዘ ነው። ምክንያቱም በዚያ ውስጥ የነበረው ችግር በጣም ከባድ ስለነበረ በዘመኑ በዚያን ጊዜ የነበረው እርኩስ የሆነ የረከሰ የግብረ ስጋ ግንኙነት እንደነበረ ማየት እንችላለን። ስለዚህ ጳውሎስ በሌላ መንገድ ግን ስንመለከት ጋብቻ መልካም እንደሆነ፣ በሰፊው ተንትኗል፣ በሰፊው አስረድቷል። እንዲሁም ጋብቻን የሚቃወሙ፣ ጋብቻ ትክክል አይደለም፣ አለማግባት ይሻላል ብለው በዚያው ተነስተው ደግሞ የነበሩ ሰዎች በአንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 1 እስከ 3 ስንመለከት ጋብቻን የተቃወሙ የሐሰት አስተማሪዎችም ነበሩ እና እነኚህ ጋብቻን ይከለክላሉ ተብለው ደግሞ ሐዋርያው ጳውሎስ የወቀሳቸው ሰዎች አሉ። ስለዚህ ጋብቻ ልክ አይደለም እያለ አይደለም ሐዋርያው ጳውሎስ፣ ጋብቻ አያስፈልግም እያለ አይደለም። ስለዚህ ጳውሎስ እያለ ያለው በአንደኛው ክፍለ ዘመን ተስፋፍቶ የነበረውን የግሪኮ ሮማ ባህልና ስርዓት የነበረውን ይህን ልቅ የሆነ ግንኙነትን ከመቆጣጠርና ከመከላከልም አኳያ ሊሆን ይችላል። ስለዚህ ጋብቻን ሳይሆን እየተከላከለ ያለው ዝሙትን ነው። የዝሙትን አጸያፊነት፣ የዝሙትን ትክክለኛ አለመሆን ነው እየተናገረ ያለው። ቁጥር 2 ላይ ስንመለከት ለእያንዳንዱ ሰው የራሱ ሚስት ትኑረው፣ እንደዚሁም ለእያንዳንዱ ለራሷ ባል ይኑራት። እነዚህ ሁለት አስፈላጊ ነገሮች፣ ሁለት ነገሮችን ስንመለከት በባልና በሚስት መካከል አንድ ሴት የራሷ የሆነ ባል እንዲኖራት ወይም አንድ ወንድ የራሱ የሆነች ሚስት እንድትኖረው ብቻ ሐዋርያው ጳውሎስ ይናገራል። ስለዚህም በዚያ መካከል ደግሞ ሲኖሩ የሚያስፈልገውን ወይም አስፈላጊውን ነገር ያድርግላት ወይም ያድርግላቸው፣ ታድርግለት የሚል ነው። ነገር ግን ከዝሙት እንዲሸሹ፣ ከዝሙት ጠንቅ እንዲርቁ ሰፊ ትንታኔን እየሰጠን ያለው። ምክንያቱም በዚያን ዘመን ቆሮንቶስ ከተማ ወይም ቆሮንቶስ የዝሙት መናኸሪያ፣ የዝሙት መዲና ስለነበረች፣ ለምሳሌ በቆሮንቶስ አቅራቢያ አንድ ተራራ እንደነበረ ባለፈው ተመልክተናል። በዚያ ተራራ ላይ አንድ የአፍሮዳይታ በእሷ ስም፣ በዚህ ጣዖት ስም የተሰየመ ትልቅ ቤተ መቅደስ ነበር። ትልቅ ቤተ ጣዖት ነበር። በዚያ ቤተ ጣዖት ውስጥ የሚደረገው አምልኮ የተራክቦ አምልኮ ነው። 1000 የሚሆኑ ሴቶች ካህናቶች አሉ። እንስት ካህናቶች፣ 1000 የሚሆኑ እንስት ካህናቶች አሉ። እነዚህ እንስት ካህናቶች ሁሉም መላጣዎች ናቸው እና የሚያገለግሉት በዝሙት ነው። ጣዖቷን የሚያገለግሉት የሚያመልኩት በዝሙት በማድረግ ነው፣ ተራክቦ በማድረግ ነው። ስለዚህ ማንም ዝሙትን ማድረግ የፈለገ ሁሉ ወደዚያ ነው የሚሄደው፣ እንደፈለገው መሆን ስለሚችል ማለት ነው። እና ወደዚያ ቤተ መቅደስ ሲገባ መብራት ምናምን ሁሉ ይጠፋል። ሁሉም በቃ እጁን ሲዘረጋ መላጣ የሆነችን ሁሉ ሲያገኝ ከእሷ ጋር ግንኙነት ያደርጋል ማለት ነው። ይሄ በጣም አጸያፊ የሆነ ነበረና ከዚህ አይነት ተግባር በክርስቶስ አምነው ወደ ቤተ ክርስቲያን የመጡ ሁሉ የዚያ አይነት ተግባር እንዳይፈጽሙ፣ ነገር ግን እነሱ ስጋቸውም የክርስቶስ የመንፈስ ቅዱስ ቤተ መቅደስ ስለሆነ በስጋቸውም ጌታን እንዲያከብሩት የተሰጣቸው ትእዛዝ ነው። ስለዚህ ባል ለሚስቱ ካገባ በኋላ ግን ባል ለሚስቱ የሚገባትን እንዲያደርግላት፣ ሚስትም ለባሏ የሚገባት እንድታደርግለት ይገባል። መከላከልም እንደሌለባቸው በባልና በሚስት መካከል የሚገኘው ተራክቦ ግንኙነት ከእግዚአብሔር የተሰጠ ስለሆነ፣ እግዚአብሔር የሚፈቅደው ስለሆነ ይሄ ቢያንስ ሶስት ነገሮችን እንድናውቅ ወይም ሶስት ነገሮችን ያሳየናል። አንደኛው የፍቅር መግለጫ ነው። የፍቅር መግለጫ ነው። ፍቅርን share የሚደራረጉበት ነው። ሌላው ዘርን ይተካሉ፣ ልጅን ያገኛሉ። መጽሐፍ ቅዱስ እንደሚናገረው እነኚህ ሁሉ መጽሐፍ ቅዱሳዊ ናቸው። ሌላው የአንድነትን ህብረት እንዲኖራቸው፣ አንድነት እንዲኖራቸው፣ በአንድነት መጣመራቸውን የሚያሳይ አንድ ስጋ አንድ አምሳል የሚሆኑበትን የሚገልጹበት ሁኔታ ስለሆነ ማለት ነው። ቁጥር 4 ላይ በዚህ ቁጥር የቁጥር 3ን ተከትሎ ያለ ነው የሚያሳየን የባል አካል የራሱ አይደለም፣ የሚስቱ ነው። የሚስትም አካል የባሏ ነው እንጂ የራሷ አይደለም። ስለዚህ ባልም በራሱ ስጋ ላይ ስልጣን የለውም፣ ሚስትም ደግሞ በራሷ ላይ ስልጣን የላቸው። ስለዚህ የእሷ ስጋ የባሏ ነው፣ የባሏም ስጋ ደግሞ የእሷ ነው። ስለዚህ ምንም መብት የላቸውም፣ ለመከልከል መብት የላቸውም። አንድ ሆነዋልና፣ አንድ አካል ሆነዋልና፣ አንድ ስጋ ሆነዋልና። ስለዚህ አትከላከሉ የሚለው ለዚህ ነው። ስለዚህ የባልና ሚስትን ክቡርነት፣ የጋብቻን ክቡርነት፣ የጋብቻን አስፈላጊነት ሐዋርያው ጳውሎስ በደንብ አስፍቶ በተለይ በኤፌሶን ምዕራፍ 5 ላይ ከቁጥር 22 ጀምሮ እስከ 31 ያለውን ብትመለከቱት ባልና ሚስት ወይም ጋብቻን፣ የጋብቻን ክቡርነትና እግዚአብሔር ጋብቻን የቀደሰው መሆኑን በሰፊው ተንትኖ ተናግሯል። በዚህም ላይ ብቻ አይደለም፣ በዕብራውያን መልእክትም ላይ ተናግሯል፣ በሌሎች ቦታም ላይ ተናግሯል። ስለዚህ ጋብቻ የተቀደሰ፣ ጋብቻ ቅዱስ ነው፣ እግዚአብሔር ያከበረው ነው። ስለዚህ አትጋቡ ወይም አታግቡ ያለበትን ምክንያት በተወሰነ መልኩ ይህን ታየን ደግሞ ወደፊትም የምናየው ሊሆን። ስለዚህ እርስ በርሳችሁ አትከላከሉ። ይህ ተተኳሪ ድርጊት ነው። ሁልጊዜ አትከላከሉ፣ ለትንሽ ጊዜ ካልሆነ ወይም ለጸሎት ለመትጋት ካልሆነ ወይም ምናልባት አንድ ጉዳይ ኖሯችሁ ካልሆነ በስተቀር። አንዳንድ ጊዜ ሰዎች ሚስት አግብተው ባል አዲስ አበባ ውስጥ ሚስት ደግሞ ናዝሬት ስራቸውን ያከናውናሉ። ወይ በወር ወይ በ2 ወር ወይ በ3 ወር ይገናኛሉ። ይህ ትክክል አይደለም። ሐዋርያው ጳውሎስም እዚህ ላይ እንደሚያስቀምጠው አትለያዩ ነው። ተራርቆ መኖር ጥሩ አይደለም፣ ልክ አይደለም። ምክንያቱም ሰይጣንም ስለሚፈትን በምን አይነት ሁኔታ እንደሚፈትን እንግዲህ ይታወቃል፣ ይፈትናልና ወደ ፈተና ውስጥ እንዳትገቡ ወይም ትዳራችሁ ቀዝቃዛ እንዳይሆን መተማመንም እንደሚኖር። በነገራችን ላይ ፈረንጆች ለሚስዮናውያን ትዳር ያልያዘን ሰው ብዙም ወደ ለሚስዮን አይልኩም፣ በጣም ተጠንቶ ካልሆነ በስተቀር። አንድ ሰው ለሚስዮናዊነት አገልግሎት ሲሄድ ሚስቱንም ይዞ ነው የሚሄደው። ያ ትክክል ነው። ለስብከት ሲሄዱም እንኳን ከአንድ ቦታ ወደ ሌላው church ተጋብዘው ሲሄዱ እንኳን ከሚስታቸው ጋር ነው የሚሄዱት። እንግዲህ በቆሮንቶስ ያለውን የተአቅቦ ችግር ለመቆጣጠር ሐዋርያው ጳውሎስ ይህንን ሐሳብም የሰጠ እንደሆነ ይናገራል። በምክንያት ለተወሰነ ጊዜ ካልሆነ በስተቀረ በባልና በሚስት መካከል መራራቅ ወይም አብሮ አለመሆን አይፈቀድም። ይሄ የእግዚአብሔር ትእዛዝ ነው፣ ትክክልም ነው። ነገር ግን ከኑሮ ችግር፣ ከተለያየ ችግር የተነሳ ብዙውን ጊዜ ሰዎች ከሚስት ርቀው ወይም ከባል ርቀው ስራን ይሰራሉ። ይሄ እንግዲህ በተለይ በእኛ ሀገር የኑሮ ውድነት ያመጣው ችግር ነው። ይህንን እንግዲህ እንደ ትእዛዝ አይደለም ይላል ቁጥር 6 ላይ ነው የምናየው። እንደ ትእዛዝ አይደለም፣ እንደ ምክር ነው። እንደ ምክር ነው። ምክሩን ግን ብታጣጥሙት፣ ምክሩን ግን ተግባራዊ ብታደርጉት ይጠቅማችኋል እያለ ነው ሐዋርያው ጳውሎስ። አዎ ምክርን መቀበል ጥሩ ነው፣ ግን እኔም ብሆን እኮ የእግዚአብሔር መንፈስ አለኝ እያለ ነው ሐዋርያው ጳውሎስ። ዝም ብዬ አይደለም፣ ተኪሴ አውጥቼ አይደለም እየነገርኳቸው ያለሁት፣ ወይም ዝም ብዬ እየተናገርኩ አይደለም። የእግዚአብሔር መንፈስ አለኝ ነው እያለ ያለው። ጳውሎስ ከቁጥር 1 እስከ 5 ያሉትን ክፍሎች በእንዲህ አይነት ሁኔታ ከገለጸ በኋላ ቁጥር 6 ላይ ያለውን ሁለተኛውና ሶስተኛው ጥያቄ፣ አሁን አንደኛውን ጥያቄ ነው እየፈታን ያለነው። ሁለተኛውና ሶስተኛው ጥያቄ ደግሞ ላይ ደርሰናል። ስለዚህ ሰው ባያገባ ይሻላል። ሌላው ጳውሎስ እንደኔ ቢሆኑ ይሻላል ያለበትን ሁኔታ እንመለከታለን። ጳውሎስ እየተናገረ ያለው ዳግም ምጽአቱ፣ ሐዋርያው ጳውሎስ ዳግም ምጽአቱን እየጠበቀ እንደነበረ ታውቃላችሁ ሁላችሁ። ዳግም ምጽአቱ በቅርብ እንደሚሆን ያስብ ነበር። ስለዚህ ለዳግም ምጽአቱ ስትዘጋጁ በጊዜው ባልታወቀ ሰዓት በማታስቡት ሰዓት ሊሆን ስለሚችል ስለዚህ በጋብቻ ባትሆኑ ይሻላል፣ ምክንያቱም እንደኔ ብትሆኑ ይሻላል እንዳለ አንዳንድ ሰዎችም ይናገራሉ። ምናልባት ሌሎቻችን የምንጋራው እንደሆነ አላውቅም። በሐዋርያት ሥራ ውስጥ እንደምንመለከተው በዚያን ጊዜ በተለይ ሐዋርያት ንብረታቸውን ሁሉ እየሸጡ በሐዋርያት እግር ስር ያስቀምጡ ነበር። ለምን ነበር ይሄን ያደርጉ የነበረው? ምናልባት ከፊታቸው ያለውን ከባድ ስደት በማሰብ ሊሆን ይችላል። ወይንም ምናልባት ዳግም ምጽአቱ በቅርብ ይሆናል ብለው አስበው ሊሆን ይችላል። ለምሳሌ የተሰሎንቄ ሰዎች ንብረታቸውን ሁሉ ሸጠው ተራራ ላይ ወጥተው ነበረ። ክርስቶስ ሊመጣ ነው፣ በቅርብ ይመጣል ብሎ ስለሚያስቡ፣ አይ እንደዚህ አይደለም ብሎ ሐዋርያው ጳውሎስ እንደገና ደግሞ ሲያስጠነቅቃቸው እንመለከታለን፣ ሲያሳስባቸው እንመለከታለን። እናንተ እንደምታስቡት በእንዲህ አይነት ሁኔታ አይደለም ጌታ የሚመጣው፣ እንደዚህ አይደለም ብሎ ሁልጊዜ ዛሬ እኛም እንቸኩላለን፣ እንጓጓለን አይደለም? ልክ ጉጉት ነበራቸው። ሐዋርያው ጳውሎስ ይጓጓ እንደነበረ እናያለን፣ ዳግም ምጽአቱን በማሰብ። ስለዚህ ያን ጊዜ ሐዋርያትም ንብረታቸውን እየሸጡ ለምሳሌ ማየት ትችላላችሁ አንዳንድ ክፍሎችን ላይ የሐዋርያት ሥራ ምዕራፍ 2 ከቁጥር 40 እስከ 47፣ ምዕራፍ 4 ቁጥር 37፣ ምዕራፍ 5 ቁጥር 1 እስከ 3 ላይ እነኚህን ስንመለከት በሐዋርያት ሥራ ላይ ነው እነኚህን ሁሉ የጠቀስኩት። ንብረታቸውን ሀብታቸውን ሁሉ ሸጠው በሐዋርያት እግር ስር ያስቀምጡ ነበር። ሁሉም አንድም ችግረኛ በመካከላቸው አልነበረም። ሁሉም ያለውን ንብረት ሁሉ ሸጦ በሐዋርያት እግር ስር ያስቀምጥ ነበር። ስለዚህ ይህንን የሚያደርጉበት ምክንያት የመጨረሻው ስደት በማንኛው ሰዓት እንደሚሆን መቼ እንደሚሆን ስለማይታወቅ ነው የሚል አስተሳሰብ አለ። ሌላው ዳግም ምጽአቱንም በማሰብ ነው የሚል ሐሳብ አለ። ከዚህ የተነሳ ነው የሚል አመለካከት ያላቸው ሰዎችም አሉ። ሌላው ከባድ ስደት እንደተነሳም ደግሞ እናያለን። ሐዋርያት በሙሉ ስንመለከት በዚያው ጊዜ ወይም በዚያው ዘመን ምናልባት በ60ዎቹ ዓመተ ምህረት ላይ ነው ሁሉም ሐዋርያት ከሐዋርያው ዮሐንስ በስተቀረ የተሰዉት በስቅላት፣ በሰይፍ፣ በመቀላት፣ በጦር በመወጋት፣ በስለት በመወጋት፣ ተገፍትረው በመውደቅ ሐዋርያቶቹ ብቻ አይደለም ደቀ መዛሙርቶቹ ሁሉ እነ ማቲያስ እንዲህ እነሱ አንገታቸው በመሰይፍ ነው። እነ ጳውሎስ ሌሎቹ ወደ 12ቱም ሐዋርያት ሐዋርያው ጳውሎስን ጨምሮ ማለት ነው ሁሉ ከዚያ በፊት ነው በከባድ ስደት ውስጥ ስለነበረ ማለት ነው። ከዚያም በኋላ ደግሞ በሐዋርያት ብቻ ሳይሆን ቀጣይ የሆነ ስደትም ነበር። በነ ዶሜንሺያን ዘመን ዶሜንሺያን ከ70 እስከ 85 ዓመተ ምህረት ላይ ዘመን የነበሩ ናቸው። በእነሱ ዘመን ሁሉ ከባድ ስደት ነበር። በመጀመሪያው ክፍለ ዘመን ላይ በነበረው በክርስቲያኖች ላይ የተነሱ ስደቶች ነበሩ። ስለዚህ እንደዚህ ሐሳብ መሰረት ምናልባት እነኚህን ስደቶች እያሰበ ይሆን ሐዋርያው ጳውሎስ አታግቡ እያለ ያለው? አማኞች ከሚደርስባቸው ስደት አኳያ ይሆን ወይስ? ምክንያቱም ጋብቻው ወይም ትዳር ጊዜያዊ የሚቆም ቢሆንም ግን ቀጣይነት እንዳለው ደግሞ በሌሎች ክፍሎች ላይ ስለሚናገር ማለት ነው። ማግባት አስፈላጊ እንደሆነ፣ ትዳር አስፈላጊ እንደሆነ፣ ትዳር ከቤተ ክርስቲያንም ጋር ያለውን ግንኙነት እንዴት እንደሚመስል ተናግሮ ስለነበረ ቅድም እንዳየነው ማለት ነው። እና አማኞች ከአውሬ ጋር ይታገሉ ነበር፣ ከአውሬ ጋር ያታግሏቸው ነበረ። በነ ኔሮ ዘመን በ64 በ65 በ66 አካባቢ፣ ከዚያም ቀጥሎ በ70ዎቹ እና በ80ዎቹ ዓመተ ምህረት ላይ ሁሉ በአማኞች ላይ ከባድ ስደት ነበረ እና ይህንን ሐዋርያው ጳውሎስ ከዚህ የተነሳ ነው ብሎ አልገለጸልንም። ነገር ግን ሰዎች የሚያስቧቸውን ነው። ምናልባት በኋላ በውይይት ላይ የምናወራቸው ነገሮች ሊኖሩ ይችላል። ስለዚህ ሌላው በሙሉ ልባቸው ጌታን ማገልገል እንዲችሉ ነው የሚል ሀሳብ አለ። በሙሉ ልባቸው፣ ልባቸው ሳይከፈል ወንጌል እንዲሮጥ፣ ወንጌል መሮጥ ስለነበረበት አንድ ሰው ትዳር ከያዘ ልቡ ይከፈላል፣ ወደ ሚስቱ ይሆናል። ስለዚህ የጌታን ስራ ያቆማል፣ የጌታን ስራ ይተዋል እና የሚያስበው ስለ ሚስቱ ነው። በብሉይ ኪዳን ታስታውሱ እንደሆነ እንጂ አንድ እስራኤላውያን ካገባ ወደ ጦር ሜዳም እንዳይሄድ ለአንድ ዓመት ያክል ሚስቱን ብቻ እንዲያስደስት ይደረግ ነበር። ይሄ ሕጋቸው ነው። ስለዚህ አሁንም አንድ ሰው በትዳር ተተጠመደ አገልግሎቱን ትቶ ሚስቱን ብቻ ለማስደሰት ነው የሚያስበው የሚል አመለካከትም አለ። ስለዚህ ጳውሎስ እንዳያገቡ ያለው ለጊዜያዊ ችግር ሊሆን ይችላል የሚል ነው። ሌላው እንደኔ ቢሆኑ እወዳለሁ። ጳውሎስ ጭሩስን አላገባም ማለት ነውን? ወይስ ፈቶ ይሆን? ወይስ በአንድ ወቅት ሚስቱ ትታው ሄዳ ይሆን የሚልም ሀሳብ አለ። እስቲ እነኝህን እንመልከታቸው እና እነኝህን ሀሳቦች ካየን በኋላ ምናልባት ወደ ውይይት እንሄዳለን ብዬ አስባለሁ። የአይሁድ ባህልና በዘመኑ የነበረው ስርዓት ምን ነበር የሚለውን እንመልከት። በአይሁድ ሕግ ባህል አንድ ወንድ ልጅ ምናልባት ገና በ5 ዓመቱ ሕግን እንዲያጠና ይደረጋል። ወንድ ልጅ ልክ ገና በ5 ዓመቱ የአይሁድን ሕግ እንዲያጠና ይደረጋል እና ከዚያ በኋላ በ10 ዓመቱ ደግሞ የአይሁድን ሕግ ባህልን ያጠናል። በ13 ዓመቱ የትእዛዝ ልጅ ይባላል። በቃ የትእዛዝ ልጅ፣ ትእዛዛትን ሁሉ፣ አስርቱን ትእዛዛት በሙሉ እጠብቃለሁ፣ የአይሁድን ሕግ ሁሉ እጠብቃለሁ ብሎ ቃል ይገባል። ስለዚህ ያ ምን ይባላል? የትእዛዝ ልጅ ይባላል። ችሎታ ያለው ልጅ ደግሞ በጣም brilliant የሆነ አይምሮ ያለው፣ በደንብ ማስተዋል የሚችል፣ በጣም ጎበዝ ልጅ ከሆነ ደግሞ ወደ ረቢዎች ትምህርት ቤት ገብቶ ትምህርቱን እንዲከታተል፣ የአይሁድን ሕግ እንዲማር ይደረጋል። ከዚህም የተነሳ ይመስለኛል ሐዋርያው ጳውሎስ በጣም ጎበዝ ስለሆነ፣ በጣም አስተዋይ ስለሆነ በ13 ዓመቱ ሊሆን ይችላል እና ወደ ረቢዎች ትምህርት ቤት በገማልያ እግር ስር ቁጭ ብሎ የተማረው ለዚህም ሊሆን ይችላል። ሌላው አይሁድ ልጁን ስራ ካላስተማረ ሌብነት እንዳስተማረ ነው የሚቆጠረው። ስለዚህ አንድ አይሁድ ልጁን በደንብ ሙያ ማስተማር አለበት። ስለዚህ ከ13 ዓመት ጀምሮ አንድ ልጅ ስራ ለማሰብ ያስባል፣ ያሰላስላል። በተለይ የእጅ ሙያዎችን መማር አለበት። በደንብ ተምሮ ስራ መያዝ አለበት። አንድ አይሁድ ልጁን እንደዚያ ካላደረገ ይወቀሳል፣ በአይሁድ ሕግ ይወቀሳል። ስለዚህ ልጁን ስራ አላስተማረም እና እከሌ ልጁን ሌባ ሊያደርገው ነው፣ ዘራፊ ሊያደርገው ነው ብለው ያስባሉ። ከዚህ የተነሳ እንደ ሌባ ነው የሚቆጠረው። ስለዚህ ልጆቻቸውን በደንብ ሙያ ያስተምሩ ነበር። ሐዋርያው ጳውሎስ ከዚያ የተነሳ ይመስለኛል ወይም ልንገምት እንችላለን። የድንኳን መስፋት ስራ የተዋጣለት ነበርና ድንኳን እየሰፋ ነበረ ወንጌልን የሚሰብከው ሌሎችንም የሚረዳው። ስለዚህ ሙያን ይማሩ ነበረ ማለት ነው በደንብ። እና ሐዋርያው ጳውሎስ በዚህ ውስጥ ሁሉ አልፏል እና ምናልባት ወደ ተርሴስ ዩኒቨርሲቲ ገብቶ ይማር የነበረው በኢየሩሳሌም፣ እንደገና ደግሞ መጀመሪያ በኢየሩሳሌም በገማልያል እግር ስር ቁጭ ብሎ ይማር የነበረው ከአንድ እህቱ ባለትዳር ነበረች እና እዚያ እሷ ቤት ሆኖ ይማር እንደነበረም የሚጠቅሱ የሚናገሩ ሰዎችም አሉ። ስለዚህ ከዚህ የተነሳ ሊሆን ይችላል የሚል ሀሳብ አለ። ሌላው ሐዋርያው ጳውሎስ አግብቷል ወይስ አላገባም የሚለውን ሀሳብ አሁን ነው የምናገኘው። እንዴት እንደምንገምትም እንግዲህ አላውቅም። በአይሁድ ባህል አንድ 18 ዓመት የሞላው ወጣት ልጅ ትዳር እንዲይዝ ወይም እንዲያገባ ይመቻችለታል። ማግባት እንዲችል ቤተሰቦቹ በደንብ ያመቻቹለታል። እና ልክ 18 ዓመት ከሞላው ከዚህ በኋላ ጎጆ መያዝ አለበት፣ ትዳር መመስረት አለበት፣ ማግባት አለበት ብለው ቤተሰቦቹ ያንን ሁኔታ ያመቻቹለታል። ስለዚህ እንደውም ከ20 ዓመት ካለፈው በቃ ልጃችን ምን ይሻላል ብለው ያስባሉ፣ ይጨነቃሉ። እንደውም በአይሁድ ባህል አንድ ነገር አለ። 20 ዓመት ከሞላው በኋላ አንድ አይሁዳዊ ልጅ ካላገባ በአይሁድ ሕግ ነው፣ እግዚአብሔር አጥንቱ ይበላሽ ይሆን እያለ እየወረደ ይመለከታል የሚል አባባል አላቸው አይሁዶች። መጽሐፍ ቅዱሳዊ አይደለም። እና አጥንቱ ይበላሻል፣ ምክንያቱም ካላገባ ጊዜው እያለፈበት ነው የሚል የነሱ ባህል ነው ይሄ። ስለዚህ ሐዋርያው ጳውሎስ ቁጥር 7 እና 8 ላይ እንደሚነግረን እንደኔ ቢሆኑ ይሻላል ሲል ሐዋርያው ጳውሎስ አላገባም ወይ የሚል ጥያቄ ሲነሳ ሐዋርያው ጳውሎስ የአይሁድ ከፍተኛ ባለስልጣን እንደሆነ ፊልጵስዩስ ምዕራፍ 3 ቁጥር 7 ላይ፣ ቁጥር 5 ላይ፣ ገላትያ 1:14 ላይ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ፣ ቁጥር 9 ምዕራፍ 9 ቁጥር 1 ላይ፣ የሐዋርያት ሥራ 26 ቁጥር 10 ላይ ከፍተኛ ባለስልጣን፣ ከፍተኛ የአይሁድ ረቢ እንደነበረ ይናገራል። ከባድ ይሄ ከፍተኛ ስልጣን ነው እና ከፍተኛ ባለስልጣን ደግሞ በአይሁድ በኢየሩሳሌም ለምሳሌ አሁን በክርስቲያኖች ላይ በሚነሳው ስደት ላይ እንኳን አንዱ ድምፅ የኔ ነው ይላል። ድምፅ ሰጥቼ ነበረ፣ ክርስቲያኖች እንዲገረፉ፣ እንዲሰደዱ፣ እንዲሰቃዩ ድምፅ ሰጥቻለሁ ብሎ ይናገራል። በዚህ በሐዋርያት ሥራ ምዕራፍ 26 ቁጥር 10 ላይ። እና ይህንን ካደረገ የአይሁድ ሸንጎ አባል ከሆነ ማግባት ነበረበት፣ የግድ ማግባት ነበረበት። ምክንያቱም ለአይሁድ ሸንጎ አባል ለመሆን አንዱ መስፈርት ጋብቻ ስለነበረ አንድ ረቢ ወይም አንድ አይሁድ ረቢ ለመሆን ወይም የአይሁድ ባለስልጣን ለመሆን ማግባት አለበት። ካላገባ ፈጹም የአይሁድ ወይም ፈሪሳዊ ሊሆን አይችልም። ስለዚህ ሐዋርያው ጳውሎስ አግብቷል ወይንም የሸንጎ አባል አልነበረም፣ ካላገባ የሸንጎ አባል አልነበረም የሚል አመለካከት አለ። ስለዚህ በዚህ ጉዳይ ላይ ደግሞ ሌሎች የሚነሱ ሀሳቦች አሉ። አንደኛው እንደዚያ ከሆነ ታዲያ ምንድን ነው ሚስቱ ሞታበታለች ማለት ነው የሚሉ ሰዎች አሉ። አንዳንድ ሰዎች በትክክል ሚስቱ ሞታበት ነው የሚልም ሀሳብ አለ። ሌላ ደግሞ የቆሮንቶስን መልእክት፣ ይህ እንኳን አያስኬድም፣ የቆሮንቶስን መልእክት በሚጽፍበት ጊዜ አላገባ ሊሆን ይችላል የሚል ሀሳብ አለ። ይሄ ሻሎ ነው። ሌላው ከፈሪሳዊነት ወይንም ከአይሁድ እምነት ወደ ክርስትና ሲመጣ ሚስቱ ፈታው ሊሆን ይችላል የሚል ሀሳብ አለ። ከፈሪሳዊነት ወይም ከአይሁድነት ወይም ከዚያ ስልጣኑ ወደዚያ ሲሸጋገር፣ ወደ ክርስቶስ ሲጠራው፣ በክርስቶስ ሲያምን ሚስቱ በቃ ከአንተ ጋር አልኖርም ብላው ሊሆን ይችላል። በአሁኑ ዘመንም እኮ አንዳንድ ወንድሞች በጌታ ሲያምኑ ወይም አንዳንድ እህቶች ወደ ጌታ ሲመጡ ባሎቻቸው ወይም ሚስቶቻቸው የሚተዋቸው ሰዎች አሉ። ምናልባት ያስ ይሁን መጽሐፉ ላይ መጽሐፋችን ላይ እዚህ ላይ ስላልተገለጸ ምንም እንዲሁ ከውጭ ያሉ መረጃዎችን ነው እየተናገርኩ ያለሁት። እና ሐዋርያው ጳውሎስ ታዲያ ማን ነበር? ሐዋርያው ጳውሎስ ምን ነበር የሚል ሀሳብ አለ። ስለዚህ ጳውሎስ መልእክት ላይ እንደምንመለከተው የጋብቻን ክቡርነት ያስተማረ፣ ጋብቻ አስፈላጊ እንደሆነ የተናገረ፣ እንዴትስ ሳያገባ ይቀራል? እንዴትስ አላገባም ነበር? ለእያንዳንዱ ከእግዚአብሔር የተሰጠው ስጦታ ካልሆነ በስተቀር አግቡ እያለ ይናገርም የነበረ፣ ግን ሁኔታውን ባይገልጽም ግን በዚህ በዚህ ምክንያት ግን ተአቅቦ አድርጉ፣ ባላችሁበት ቆዩ ያለ ሐዋርያ እሱ ደግሞ አላገባም ማለት ያስችል ነበር ወይ እንደኔ ሆኖ ሲል? ስለዚህ ቁጥር 8 እና ቁጥር 9 ስንመለከት ላላገቡና ለመበለቶች እላለሁ እንደኔ ቢሆኑ መልካም ነው፣ እንደኔ ቢሆኑ ይሻላል።
እያለ ያለው ምንድን ነው? ምናልባት ይህንን ሲል አንዳንድ ሀሳቦችም ደግሞ ባሎቻቸው የሞቱባቸውን ነው ወይም ሚስቶቻቸው የሞቱባቸውን ነው የሚል ሀሳብ አለ። መበለቶችን ነው ብሎ ይናገራል የሚናገሩ ሰዎች አሉ። በእርግጥ ይህ መበለቶችም ራሱ እንኳን እንዲያገቡ በጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 14 ላይ መበለቶች ባሎቻቸው የሞቱባቸውም እንኳን እንዲያገቡ ፈቅዷል። ታዲያ ምን ማለቱ ነው? ስለዚህ እስኪ ወደ ውይይት እንሂድና ባለችን ጊዜ ውስጥ ምን ማለት እንደሆነ እስኪ እናንተ ደግሞ ከእናንተ ደግሞ ይህን ያክል ከተናገርኩ ሌላው ማዳበሪያ ሌላው ሀሳብ ከእናንተ ደግሞ እንዲታከልበት ያስፈልጋልና እስኪ ካለችን ጊዜ አኳያ ቶሎ ቶሎ እንበል እስኪ። እሺ ኢዩኤል።
ስለተማርነው ነገር እግዚአብሔር እጅግ አድርጌ አመሰግናለሁ። ከዚህ በፊት ባሉት ምዕራፎች ላይ ስንማር እንደመጣ ነው ጳውሎስ በተለያዩ ጉዳዮች ላይ ለቆሮንቶሳውያኖች ሲመክራቸው መጣና እስከ ምዕራፍ 6 ድረስ ብዬ ማስበው maybe ከዚህ በፊት የነበሩትን መልእክቶች ከቆሮንቶስ የተላኩትን ያመጡለት ሰዎች ወይም ወዳጆቹ የነገሩትን ወይም ደግሞ ይሰማ የነበረውን በእንደዚህ አይነት ነገር ይሰማባቸዋል፣ እንደዚህ አይነት ነገር በመካከላቸው አለ ብሎ የተነገሩት ነገሮች ላይ የተለያዩ መፍትሄዎችን የሚላቸውን ሀሳቦች ሲያቀርብላቸው ቆየና ከምዕራፍ 7 ጀምሮ ደግሞ ያሉትን በቆሮንቶሳውያን ዘንድ የነበረ ጥያቄ የላኩለትን ምላሽ ሲሰጥ እንመለከታለን። በምዕራፍ 7 ላይ ዛሬ እንዳነበብነው የመጀመሪያው ጉዳይ ያነሱት ነገር ወይም ደግሞ ሊመልስ ያሰበው ነገር ስለ ጋብቻ ነበር እና ምዕራፍ 7 ቁጥር 1 ላይ I think ስለ ጻፋችሁልኝ ጉዳይ ሰው ወደ ሴት ባይደርስ መልካም ነው የሚለው የቆሮንቶሳውያኖች ሀሳብ ነው ብዬ አስባለሁ። ቆሮንቶሳውያኖች እንደዚህ ያስቡ ነበረ። በጣም በቅደም ታሪክ ሲነበብ እንደሰማነው በጣም መዳራት ስለነበር እንደተባለው እንደ አምልኮት ተደርጎ ይመለክ ስለነበር sexual intercourse ይሄኛውን ነገር የቆሮንቶሳውያን አማኞች ምን ይሉ ነበር? በቃ ሰው በጣም tempted እየሆነ ነው። ሰው አንዴ ሴትን ማግኘት ከጀመረ በኋላ temptation ወይም ደግሞ ያለው ፍላጎት እየጨመረ ስለመጣ ለምንድን ነው ወንድ ባይቀርብ አይሻልም ወይ የሚል ሀሳብ ለሐዋርያ ጳውሎስ ያቀረቡለት ይመስለኛል። ቆሮንቶሳውያን በቃ ባይቀርብስ፣ ወደ ሴት ባይሄድስ? ያ የሚሉት ደግሞ ብዬ የማስበው ጳውሎስን ሲያውቁት ወይም ደግሞ ሲሰሙ ጳውሎስ ሚስት የለውም፣ ስለዚህ tempted ያልሆነው ለዛ ነው ብሎ ስለሚያስቡ ይመስለኛል። ፍላጎት የሌለው ወደ ሴት ስለማይቀርብ ነው ብሎ ስላሰቡ ይህንን ጥያቄ ያቀረቡለት ይመስለኛል። So ጳውሎስ ለዚህ የተነሳ ጉዳይ ላይ የመጀመሪያ የሚላቸው ነገር ምንድን ነው? ነገር ግን ከዝሙት ለመጠበቅ እያንዳንዱ ሰው ከራሱ ለራሱ ሚስት ትኖረው፣ እያንዳንዷ ሴት ደግሞ ለራሷ ባል ይኖራት ይላል እና እዚህ ጋር የሚያነሳው principle እግዚአብሔር ያሰበው አንድ ዓላማ አለ። ዓላማው ምንድን ነው? አንድ ሴት ከአንድ ወንድ ጋር፣ አንድ ሚስት ደግሞ ለአንድ ባል የተገባች ብቻ እንደሆነች ይነግራቸዋል። ይህን የሚላቸው ቅድም እንደተባለው ምን አይነት ልምድ አላቸው እነሱ? ቅድም እንደተባለው 1000 የሚሆኑ prostitute priest ኦች ወይም ደግሞ ካህናት፣ ሴት ካህናት የሚባሉት ይሄዳሉ። ካገኙት ጋር ነው የሆነ ከአንድ ሴት ጋር አይደለም፣ ካገኙት ጋር ካለው ጋር sexual intercourse ያደርጋሉ። ያ አምልኮ ነው ብለው ነው የሚያስቡት። ስለዚህ አንድ one to one የሆነ relationship አልነበረም የሚያውቁት እንደ ባህል፣ በቃ ዝም ብሎ sexual intercourse ከሁሉም ጋር የሚደረግ ነገር በፈለጉ ሰዓት የሚያደርጉት ነገር ነው እና ይህንን ለመከላከል የመጀመሪያውን ሀሳብ አንድ ሴት ከአንድ ወንድ ጋር ልትሆን ይገባታል የሚለውን principle ይነግራቸዋል። ከዛ በኋላ ያሉትን የምናይበት ጊዜ አታግቡም አግቡም እያለ ሳይሆን ጳውሎስ ቁጥር 6 ላይ እንደሚለው ይህን ሁሉ የምለው ግን እንደ ትእዛዝ ሳይሆን እንደ ምክር ነው። እንደ ምክር እየሰጣቸው ነው። ምክር እየሰጣቸው ነው። ምክር የሚሰጣቸው ምንድን ነው? ሰው የራሱ የሆነ ችሎታ አለው። አንዳንድ ሰው ሳያገባ መኖር ይችላል፣ ወይም ደግሞ temptation ኑ በቃ ዝም አሰኝቶ መኖር ይችላል። አንዳንድ ሰው ደግሞ temptation አለበት፣ ፍላጎት ይመጣበታል። ስለዚህ ያን የሚሆን ከሆነ ወደ ዝሙት እንዳትሄዱ ምክንያቱም ቆሮንቶሳውያኖች በምናይበት ጊዜ ቀደም እንዳልኩት በጣም የተጋለጡ ስለሆኑ ፈልገው አይደለም ሄደው ባያዩትም አካባቢ ሁኔታው የሚገፋፋቸው ነበር እና ስለዚህ ያ ነገር እንዳይፈጠር አንድ ሴት ለአንድ ባል ይኖራት ወይም ደግሞ አንድ ወንድ ለአንድ ሚስት የተገባ ይሁን ይላቸዋል እና temptation ኦቹን ለመከላከል እዛ ጋር የተጋለጡ ስለሆኑ ያንን ለመከላከል ነው ብዬ አስባለሁ። እንደ principle ም መወሰድ ይችላል ብዬ አስባለሁ። ዋናው ነገር ግን እዚህ ምዕራፍ ላይ በጣም ለእኔ በጣም የቀረልኝ ነገር ብዬ ማስበው ቁጥር 3 ላይ ሲናገር፣ ቁጥር 4 ላይ ሲናገር ሚስት አካሏ የራሷ ብቻ አይደለም የባሏ ነው፣ እንዲሁም ባል አካሏ የራሷ ብቻ አይደለም የሚስቱ ነው። ይሄ principle በጣም ትልቅ ነው ብዬ አስባለሁ። እኔ ሳስበው ለምንድን ነው ከተጋቡ በኋላ ወንድ የፈለገው ሊያደርግ አይችልም። ከተጋቡ በኋላ የምታገቡ ከሆነ ይህን ነገር እወቁ። ስታገቡ የምታገቡበት የምታገቧት ሴት ወይም ደግሞ የምታገቡት ወንድ የእነሱ ናችሁ፣ እነሱን ደስ ለማሰኘት ልትኖሩ ይገባል የሚል ነገር ይመስለኛል። እነሱን ደስ ለማሰኘት ልትኖሩ ይገባል። ለዛ ነው ወረድ ብሎ የተከፈለ ልብ ይኖራል የሚለው። አዎ፣ ምክንያቱም ሊኖር የሚገባው ለሚስቱ ነው፣ ሚስትም ደግሞ ለባሏ ነው ልትኖር የሚገባት እና ይሄ principle ትልቅ ነው ብዬ አስባለሁ። ወረድ ብሎ ያለው ቅድም የተነገረው ከቁጥር 5 ላይ ያለው በጸሎት አንድ ላይ ካልተስማማችሁ በስተቀር አትከላከሉ ወይም ደግሞ አትከልክል አትከልክላት የሚለው ሀሳብ የመጣው ከዚህ ነው ብዬ አስባለሁ። አካል የእሷ ነው፣ የእሷም አካል ያንተ ስለሆነ ተስማምታችሁ ሁለታችሁ እኩል ለመጸለይ ካልፈለጋችሁ በስተቀር አትከላከሉ የሚላቸው ነው እና ትዳር ትልቅ ነገር ነው። ጳውሎስ እየከለከለ አይደለም። ምክንያቱም ቤተሰብ የሚጀምረው ከዚህ በፊት ተናግሯል። ቤተሰብ የሚጀምረው ቤተክርስቲያን የሚጀምረው ከቤተሰብ ነው። ቤተሰብ የሚጀምረው ደግሞ ከትዳር ነው። አንደኛ ነገር። ሁለተኛ ነገር ደግሞ በሌላ ስፍራ ላይ ጳውሎስ ሲናገር ትዳር የክርስቶስን እና የቤተክርስቲያን relationship የሚያሳይ ነው። ለምድር የክርስቶስና የቤተክርስቲያን relationship የሚያሳይ ነው። ስለዚህ በጣም ትልቅ ነገር ነው። ምድር ላይ አታግቡ እያለ አይደለም፣ ግን አሁን ላይ ቆሮንቶስ ከጠየቀችው ጥያቄ አንጻር የሚሆን ምላሽ ግን እየሰጣቸው ነው። ለዛ ነው እንደኔ ብትሆኑ የሚለው የሚያውቀው ስላለማግባት ነው፣ ስላላገባ። ስለዚህ እንደኔ ብትሆኑ እመርጣለሁ። አለማግባትን ነው፣ ለእግዚአብሔር በሙሉ እያገለገልኩ ነው። ግን ይህንን የሚለው እንደ ትእዛዝ አይደለም፣ አሁንም ቢሆን እንደ ምክር ነው እያላቸው ነው። እና ትዳር ስለ ትዳር principle ከዚህ ለማግኘት እንችላለን። ደግሞ ሌሎችንም እያየ ነው በጣም ይችላል ብሎ አሰብ ነው።
Thank you። ሌላ? እሺ ጋሽ ጌች።
ኢዩኤል I think በደንብ explain ማድረግ ያደረገ ይመስለኛል። አንድ ሰው ሲጋባ እግዚአብሔርንም ለማገልገል ይሁን ለዓለማዊ ሕይወቱ አንድ ሆኖ ተስማምቶ መቀጠል አለበት። ዋናው principle ያ ነው። ያ እስከሆነ ድረስ እንግዲህ እንዳልከው አብሮ መኖር አለበት። ከቻለ አብሮ ቢኖር ሌላ ቦታ ባይሄድ መልካም ነው ብትል ይሻላል። እንደ ጳውሎስ እንጂ ትክክል አይደለም ማለት ነው። ምክንያቱም ወዶ አይደለም መጨረሻ ላይ explain እንዳደረገው። ስለዚህ ያንን ልንገዛው ይገባል። ያለበለዚያ ግን ጳውሎስ አላገባም የምንለውን የምናውቀው ነገር የለም። ቀድሞ ለመግባቱም ደግሞ ምንም ፍንጭ የለንም። ግን ምንድን ነው ከዛ የምናየው በተለይ እንደሱ ተሰጥቶ ለመኖር ማግባት ከፈለገ ከሐዋርያቶቹ ጋር ሲሄዱ የነበሩት ሚስቶች አንድ ሆነው ነው ሲሄዱ የነበሩት። ያንን የእሱን አገልግሎት የምትደግፍ አብረው የምትሄድ ብትኖር እንደተባለው ብዙ assume የምናደርገው ነገር አለ። ችግር ከሌለበት ቢያገባ ይመርጣል። ግን ከስራው ጋር ስለማይሄድ እንደኔ ባያገባ ይሻላል አለ። ምክንያቱም አገልግሎቱ እንዳይሰናከልበት ነው። አንድ ሆና አብራ ካልሄደች አገልግሎቱ ይሰናከላል። ስለዚህ ከዚህ የምናገኘው ምንድን ነው? አንድ ሰው ካገባ ከሚስቱ ጋር አንድ ነው መሆን ያለበት። እሱ የሚያስበውን እሷ የምታስበውን ሁለቱ ተስማምተውበት መሄድ አለባቸው። ያ እስከሆነ ድረስ ለአገልግሎት ችግር የለውም። ያ ካልሆነ ግን ይሰናከላል ነው አገልግሎቱ። እነሱም ሕይወታቸው ይሰናከላል ነው። ዋናው ምንድን ነው? አንድ ሰው ተለይቶ ከሄደ ምናልባት ከዚህ መግዛት ያለብን ስራውን አስገድዶት ሄደው በተቻለ መጠን ወደዛ የሚመራውን የሚያሰናክለውን ነገር avoid ማድረግ አለበት፣ ከዛ መራቅ አለበት። ምክንያቱም እኔ ጠንካራ ነኝ ብሎ አንድ ሰው ሰው ስለሆነ ከሄደ ሊሰናከል ይችላል፣ በሱም ሆነ በሌላ ግፊት። ስለዚህ ለመታቀብ ከሌላው ሰው ጋር ወይንም ደግሞ ከሌላ ጾታ ጋር የሚያደርገውን ግንኙነት እንዳይፈጠር በተቻለ መጠን ከተቃራኒ ጾታ ጋር የሚያደርገው ግንኙነት ሁሉ public ነው መሆን ያለበት። እኔ ራሴን አውቃለሁ ችግር የለም የሚባል ነገር ሰው ነው አይሰራም። ስለዚህ እነኝህን ጥንቃቄዎች ሊያደርግ ይገባል። ምርጫ ከሌለውና አግብቶ ቤተሰቡን ለማኖር ስራ እስከሆነ I think የዛ አይነት ፈለግ ቢከተል መፍትሄ የሚሆን ይመስለኛል ለማለት ነው።
አሁን ፍቱ እያለ አይደለም። በእርግጥ ሐዋርያው ጳውሎስ ፈጽሞ ፍቱ አይልም። ለምን ነው ፍቱ የማይልበት ምክንያት? ፍችን እንደሚከለክል እዚሁ ምዕራፍ ላይ አሁን ወደፊት እንመለከተዋለን። ፍቱ እያለ ሳይሆን እንደውም የማያምን ባል ቢኖራት ወይም የማታምን ሚስት ብትኖረው እንኳን አብረው ይኑሩ፣ አብረው ለመኖር እስከፈቀዱ ድረስ መኖር ነው ያለባቸው እንጂ መፋታት ፈጽሞ የተከለከለ መሆኑን መልካም እንዳይደለ በደንብ ተናግሯል። ነገር ግን አሁን ቅድም እነኛ አራት አመለካከቶችን ነው ሰዎች ሐዋርያው ጳውሎስ ጋብቻን እየከለከለ ነው ወይስ እንደኔ ቢሆን ሲል ደግሞ አታግቡ ማለቱ ነው የሚለውን ሀሳብ ለማጣጣም ነው። ይህን መልስ ለመመለስ አንዳንድ መጽሐፍ ቅዱስ አጥኚዎች ወይም አንዳንድ የጳውሎስን ታሪክ የሚያጠኑ ሰዎች የተናገሯቸውን ሀሳቦች ነው እንጂ ይህን ብቻ እንቀበል ማለት፣ ምክንያቱም መጽሐፍ ቅዱስ ያላለንን ነገር ነው ብለን ማጽደቅ አንችልም። ግን ሐዋርያው ጳውሎስ በጊዜው ግን ሚስት አልነበረውም በጊዜው፣ ምክንያቱም እንደሌለው ይታያል በትክክል እንደሌለው። ግን ተፈታ፣ ምናልባት ሚስቱ ጥላው ሄዳ ከሆነ ማግባት አይችልም በሕይወት እስካለች ድረስ። ምክንያቱም አንድ ሰው በሕይወት እስካለች ድረስ፣ ሚስቱ በሕይወት እስካለች ድረስ ሌላውን ማግባት እንደሌለበት ከልክሏል፣ ተናግሯል። እንደዚያ ቢያደርግ ግን እሱም አመንዝራ ነው፣ የተፈታችዋም ደግሞ ሌላ ብታገባ አመንዝራ ነች። ስለዚህ እሷንም አመንዝራ ያደርጋታል እያለ ስላለ ማለት ነው። ስለዚህ ሐዋርያው ጳውሎስ ምናልባት በዚህ ምክንያት በእነኚህ በሶስት ነገሮች ምክንያት አላገባ ሊሆን ይችላል፣ ወይም ሊሆን ይችላል ወይ ሞታበት ሊሆን ይችላል፣ ወይንም ወደ ጌታ ሲመጣ ድንገት ነው እንግዲህ ጌታ የተገናኘው እሱን ድንገት ነው። በደማስቆ መንገድ ላይ ክርስቲያኖችን ሊያስር ሊያንገላታ በሄደበት ሁኔታ ውስጥ ኢየሱስ ክርስቶስ ተገናኘውና ተለወጠ። ወዲያው ስብከቱን ጀመረ፣ ወዲያው ቀጠለ፣ በቃ ወደዚያው ቀጠለ እና በዚህ ሁኔታ ውስጥ ሚስቱ ደግሞ አይ ከአንተ ጋር ሳልተባበርም ብላው ይሆን? ምክንያቱም አልገለጸም እሱ በነገራችን ላይ እንደኔ ብትሆኑ አለ እንጂ ምንም አልገለጸም። ምንም የተጻፈልን ነገር እስከሌለ ድረስ እንደዚህ ነው ብለን መገመትም የለብንም። ምክንያቱም መጽሐፍ ቅዱስ አይገመትም። ገምተንም የምንለው ወይም እንደዚህ ነው ብለን የምንለው ነገር የለም። ፍቺውን ካላገኘን፣ አውዱ ካልገለጸልን፣ አውዱ መልስ ካልሰጠን በስተቀር በራሳችን የምንሰጠው ምላሽ ያሳስተናል። እንሳሳታለን፣ እናስታለን። ነገር ግን ሰዎች ይሄንና ያንን ይገምታሉ፣ ያስባሉ። ከዚያ የተነሳ ነው። ለማንኛውም ግን ሐዋርያው ጳውሎስ ጋብቻን አልከለከለም። ጋብቻን አልከለከለም። ጋብቻን እንደውም አጽድቆታል በደንብ እና ያንን ለማለት ነው። ጌታ ይባርካችሁ። ጸልየን እንጨርስ የዛሬው ነው። ጌታ ሆይ አንተ ድንቅ አምላክ ስለሆንክ፣ አንተ ኃያል አምላክ ስለሆንክ እናመሰግንሃለን። ስለነበረን ጊዜ ሰዓት ሁሉ ክብር ለአንተ ይሁን። ጌታ ሆይ በቃልህ አንተ ስለምትናገረን ስለምታስተምረን እግዚአብሔር አምላክ ሆይ ጥናታችንን ሁሉ መልካም ስላረክልን እጅግ አድርገን እናመሰግንሃለን። ቀሪውን ጊዜና ሰዓታችንን ሁሉ ደግሞ አንተ ባርክ። ጌታ ሆይ በስብከት በዝማሬ ሁሉ እግዚአብሔር ሆይ በአንተ ፊት መገኘታችን የተባረከ እንዲሆን ጌታ ሆይ ከአንተ በረከትን የምናገኝበት የምንማርበት እንዲሆን እርዳን። እግዚአብሔር ሆይ ስለሰማን እናመሰግንሃለን። በጌታ በኢየሱስ ስም አሜን።